ከአዲስ አበባ ከJW ቄራ አጥቢያ እና የሶስት ልጆች እናት ነኝ።
እሺ፣ እኔ ኤልዳ ፍስሐ እባላለሁ። የመጣሁት ከኖርዌይ ነው። የማመልከው ፊላዴልፊያ church ይባላል። ከኦስሎ 45 ደቂቃ ወጣ ብሎ ነው።
ስሜ ዮዲት ይባላል። ከካናዳ ነው የመጣሁት፣ ካልጋሪ ከሚባል ከተማ።
እና የመጣሁት የዛሬ ወር ይሆናል ወደዚህ አካባቢ፣ ወደዚህ ሀገር ማለት ነው። መጥቼ በቃ ዛሬ ነገ እንሄዳለን፣ ዛሬ ነገ እንሄዳለን የተባባልን ወንድሜና እህቴ ከካናዳ መጥተዋል ማለት ነው። ፕሮግራም ይዘን ሁል ጊዜ መሰናከል ያጋጥመናል። ወይ አንዳችን ጉንፋን ይዘናል፣ ወይ አንዳችን ከከተማ እንወጣለን። ዛሬ ግን በቃ የመጨረሻ ቀን ነው ተባብለን ከእህቴ ጋር ትላንትና እስከ midnight የ Apostle ን እስራኤልን ስናይ ያመሸንና በቃ ሌሊቱን አልተኛንም እስኪነጋ ድረስ ማለት ነው። ጠዋት ወዲያውኑ ቴሌፎን ደውለን appointment ያዝን ማለት ነው። በጣም በሚገርም አቀባበል የሆነች ልጅ ተቀብላን በቃ ኑ እንጂ ምንም ችግር የለም፣ ሁሉም ነገር ይዘጋጃል ከትራንስፖርት ጀምሮ ችግር የለም ስትለን በቃ ወዲያውኑ ወሰንን ማለት ነው። 3 o'clock አካባቢ ደረስን ማለት ነው። ስንደርስ በጣም በጥሩ አቀባበል ተቀበሉን። ቁጭ አልን፣ ሻይ ቡና ጠጣን። ከዛ ደግሞ ወደ guest house መጣን ማለት ነው። በጣም ጥሩ አቀባበል ከምሳ ጀምሮ፣ ከመስተንግዶ፣ ከሻይ ቡና ጀምሮ ማለት ነው። በጣም ጥሩ ሁኔታ ነበረ። በጣም ተደስቻለሁ ባገኘሁት አገልግሎት። Apostle ም ሲመጣ ከፈገግታው ጀምሮ ሰላምታው፣ አቀባበሉ በጣም ቀለል በሚል አይነት በቃ ሁል ጊዜ እንደማገኘውና እንደማውቀው አይነት ነገር ነው ሆኖ ነው ያገኘሁት። በጣም ደስ በሚል በወንድማዊነት እንትን ነው፣ ደስ ይላል። እና በጣም በእግዚአብሔር ፊት በጌታ ፊት ነው የምነግርህ። ገብቼ ተንበርክኬ ሲጸልይልኝ ከላዬ ላይ የሆነ ነገር ነው በቃ ተቆርጦ የወደቀው። ልጄ ለራሷ እንዲህ ተንቀጠቀጠች፣ ስሬ ነበረች እና በጣም ትልቅ ፈውስ ነው ያገኘሁት። ተባርኬያለሁ። እግዚአብሔር ይባርከው፣ ጌታ ይባርካችሁ ለሁላችሁም። በጣም ደስ የሚል ቆይታ ነው የነበረን። እግዚአብሔር ይባርካችሁ ለሁላችሁም ማለት ነው። በጣም ነው የማመሰግናችሁ።
እዚህ በ vacation መጥቼ ትላንትና በቴሌቪዥን አይተን ነው ዛሬ የመጣነው፣ በዩቲዩብ ማለት ነው። እና guest house ም ጥሩ አገልግሎት አለ። በጣም ደስ ይላል። ልክ ቤት ያለው ነው የመሰለኝ። በጸሎትም በጣም ተባርኬያለሁ። አንድ ለአንድ በሚደረገው ጸሎት በጣም ደስ ብሎኝ ተገልግያለሁ ማለት ነው።
መጣልኝ መልእክት በጣም በሚገርም ሁኔታ ስም እየጠራ የአባቴን፣ የባለቤቴን፣ የልጄን፣ የሁሉን፣ የእናቴን፣ እኛ ቤት ውስጥ የሚመለከውን በእናቴ በኩል በግንቦት ወር ውስጥ የሚታረድ የሚመለክ አለ ገጠር ውስጥ ማለት ነው። እሱን ሁሉ ሲነግረኝ ነው እኔ በጣም የደነገጥኩት። የአባቴን ስም መሞቱን ሁሉ እግዚአብሔር መንፈስ ካልሆነ በስተቀር በምንም ተአምር ሊታወቅ የማይችል ነው። ለእኔ ለራሴ እስካሁን አስደንግጦኝ እንደዚህ እንትን እያልኩ ነው፣ እንዲህ ታወቀ ብዬ ሁሉ እንትን እያልኩ ነው እስከምጠራጠር እስከምገረም ድረስ ማለት ነው። የአባቴን ስም፣ የባሌን ስም፣ ምን አይነት በሽታ እንዳለባቸው ሁሉ ማለት ነው። የልጄንም ማለት ነው። ብዙ ነገር ነው። የራሴን ሕይወት፣ አዎ፣ ባለቤቴ፣ አባቴ፣ አጎቴ ስም እየጠራ ማለት ነው። ስኳር በሽታ፣ ጨጓራ፣ ደም ብዛት እያለ ማለት ነው። እና ትልቅ እንትን ነው ለእኔ። ጌታ ይባርከው እስራኤልን። በጣም እኔ ካሁን በኋላ በእውነት ትልቅ ምስክር ነው የምሆነው ለጓደኞቼም ለፋሚሊም ማለት ነው። ከዚህ በላይ ምንም ነገር የለም።
አሁን የሚያቃጥል ትኩስ ነገርም ከተመገብኩ፣ በርበሬ ነክ ነገሮችንም ከወሰድኩኝ በዛ ሰዓት በጣም ያቃጥለኝ ነበረ እና እንቅልፍ የሚለቅብኝ ነበረ። አሁን ግን ያህንን ነገር ከተመገብኩ በኋላ ምንም አይነት ስሜት የለኝም። ስለዚህ በሰውነቴ ነው ያረጋገጥኩት።
እኔ ያው ከባለቤቴ ጋር ከተጋባን 3 ዓመታችን ነው። ልጅ አላገኘንም። ልጅ ፈልጌ ነው የመጣሁት እና ልክ ስገባ ልጅ መውለድ ትፈልጊያለሽ ወይ ነው ያለኝ። ይህንን ደግሞ ማንም ይነግረዋል ብዬ አላስብም። ባለቤቴም የኦርቶዶክስ ነው። አንተ ኦርቶዶክስ ነህ አለው እና ወደ ጌታ እንዲመጣ እንትን አለው። ብዙ ነገር ተናገረኝ ማለት ነው። በስራ የስራ በሮች እንደሚከፈቱ፣ ጌታ እንደሚባርከኝ፣ እሱንም በነጮችና በጥቁሮች መሀል አንተ አገልጋይ ነቢይ ትሆናለህ ብሎ ባለቤቴንም ተናገረው ማለት ነው።
ወደዚህ ስመጣ ጥያቄ ብዙም አልነበረኝም፣ ግን ሶስተኛ ልጄን ስወልድ የኪንታሮት ህመም አጋጠመኝና guest house ገባሁ እና በጣም ተሰቃይቼ ሕክምናም ስሄድ ምንም መፍትሄ አላገኘሁኝም። ሊሻለኝ አልቻለም እና ሕክምናም ምንም መፍትሄ የለውም ብለውኝ በቃ በጣም ተሰቃየሁኝ። ከዛ guest house ገባሁኝና የእግዚአብሔር ሰው ከጸጉርሽ እስከ ጥፍርሽ ተፈውሰሻል አለኝ። ከዛ ፈውሴን አረጋገጥኩኝ። እና ደግሞ እሺ፣ ሌላ ጊዜ ደግሞ በ church እየተገለገልኩኝ እሑድ ዕለት ነው እና የእግዚአብሔር ሰው ስሜን ጠራኝና መዓዛ ኃይሉ ከጨጓራ ካንሰር ተፈውሰሻል ብሎ ስሜን ጠርቶ አገለገለኝ እና ያው ድኛለሁ።
እንግዲህ ውጭ ሆነ የምትሰማውና እዚህ መጥተህ በአይን የምታየው በጣም የሰማይና ምድር ልዩነት ነው ያለው። ጨለማ ቤት ውስጥ ተዘግቶ የሚያስፈራ ድምፅ ነገር አለ። ብዙ ብር ከፍለህ guest house እንደምትመጣ እንደምትንገላታና በሌሎች ፓስተሮችም እዚህ አካባቢ እንደማንደርስ ነው ምንሰማ የነበር ነው ማለት ነው። በኤርትራውያኖችም በኢትዮጵያውያኖችም church። ግን በጌታ ፊት በእውነት ነው የምልህ መጥቼ ከ church ጀምሮ እዚህ ድረስ ያለው ነገር እኔ ስለ እውነት ነው የምለው፣ ሰው ስለ ሀቅ ነው የሚናገረውና የሚመሰክረው። በቃ በሙሉ ደስታና በንጹህ አገልግሎት ነው ተባርኬ ተቀድሼ የወጣሁት። እንደሚወራው አይደለም። ያየሁትና የሰማሁት ሌላ ነገር ነው። በጣም ትልቅ ልዩነት ያለው ነገር ነው። ኑና እዩ። የምንሰማውና የምናየው ሌላ ነገር ነው። እዚህ መጥቶ መፈወስ ቀላል ነገር አይደለም። ሰው በስንት በሽታ፣ በ depression፣ በ stress ኖርዌይ ውስጥ በር ተዘግቶ በጨለማ ስንት ሰው ነው የሚሰቃየው? እና እዚህ መጥቶ መፈወስ፣ እዚህ መጥቶ መባረክ ቀላል ነገር አይደለም። እኔም እድለኛ ሆኜ ነው ይችን ቀን በጣም ነው ጌታን የማመሰግነው። እና ኑ ተፈወሱ፣ ኑና እዩ። የሚሰማውና የሚደረገው እዚህ የሚታየው ሌላ ነገር ነው።
አዎ፣ ከውጪ ጥሩ ነገር ሰምቼ አላውቅም። ትላንትና ለመጀመሪያ ጊዜ ቴሌቪዥን ቻናል አጋጣሚ እልፍ ሲል እስቲ ቆይ እንይ ተባብለን እስከ እኩለ ሌሊት ነው እንደውም ያየነው፣ ከ6 o'clock ማታ ጀምሮ ማለት ነው። እንዴ ይሄ ሰው በደጅ ስሙ መጥፎ ነው፣ እዚህ ደግሞ ጥሩ እያየን ነው፣ እስኪ ነገ እንሂድ ተባባልን። ስልክ ቁጥር እዛ ላይ ነበረ። ጠዋት ደወልን፣ አሁን መጣን። አሁን ያየሁትና ውጭ የምሰማው ግን ለየብቻ ነው። በጣም ትልቅ የእግዚአብሔር መገኘት ያለበት ፕሮግራም ያየሁት።
እንግዲህ ልዩነቱ አሁን ሰው ውጭ ሆነ ስትሰማና መጥተህ ስታየው ትልቅ ልዩነት አለው። እና ወንድም እህቶቼን በክርስቲያን የሆኑ ማንኛውም ሃይማኖት ተከታዮችን መጥተው ቢያዩ ትልቅ እንትን ይሆናል፣ ማስረጃ ይሆናል። ውጭ የምትሰማውና በአይንህ ስታየው ልዩነት አለው። እኔ መጥቼ ያየሁኝ እግዚአብሔር ይመስገን፣ ጓደኞቼ አሉ፣ ወንድም እህቶቼ አሉ። ለእነሱ እኔ ትልቅ ምስክር ነኝ። የሚወራውና የሚታየው ልዩነት እንዳለው በአፌ መሰክራለሁ ሄጄ ማለት ነው። እኔም
እኔ ሰዎችን በቃ መጥተው እውነቱን እንዲያዩ፣ በወሬ በምን የሚሰራጨውን ነገር ከመስማት መጥተው እውነቱን እንዲያዩ ነው የማበረታታው ማለት ነው።
ያው እኔ አሁን እነሱ ሳያዩ እንደዚህ የሚናገሩትን ነገር ቢተዉት ነው የምለው። ምክንያቱም እኔ አሁን ድኛለሁ። ከምን ብትለኝ ከኪንታሮት ተፈውሻለሁ። በሕክምናም ደግሞ ስሄድ ምንም መፍትሄ የለውም ነው ያሉኝ። በቃ ወይ ምግብ ቅባት ነክ ያለውን ነገር እንደ ቆስጣ ምናምን ተመገቢ ነው እንጂ ያሉኝ፣ ምንም አይነት መፍትሄ የለውም ነው ያሉኝ። ግን guest house ገባሁኝ፣ ጾም ጸሎት ነበረ እና በሶስተኛ ቀን አንድ ለአንድ ጸሎት ላይ በቃ ከጸጉርሽ እስከ ጥፍርሽ ተፈውሰሻል ብሎ የእግዚአብሔር ሰው ቃል አወጣልኝ። ከዛ በቃ ተሻለኝ ወዲያውኑ። እና እውነት ስለተፈወስኩኝም ነው፣ እኔ በራሴም ስላየሁኝ ነው። እና እነሱ ደግሞ ሳያዩ በውጪ ሌላ ነገር ከሚናገሩ፣ ለሌላም ሰው ደግሞ እንቅፋት ከሚሆኑ፣ ለሚመጣ ሰው በር ከሚዘጉ፣ በራሳቸው ማየትም ካልፈለጉ ለሌላ ሰው ደግሞ እንትን ከሚሉ ቢያቆሙ እላለሁ።
ይሕዋተይ ኩላኻትኩም ብጎይታ ደለኹም ብጎይታ ደይኮንኩም ኩላኻትኩም እቲ ድውረን ድስማዕን ካልእ ነገር እዩ። ኣብዚ መጺኻ ድግበር ምሕረትን ፈውስን ካልእ ነገር እዩ። መጺኩም ተፈወሱ፣ መጺኩም ተመሓሩ። ኣብዚ ብኣሽሓት ዶላር ዘይርከብ ምሕረትን ፈውስን እዩ ደሎ። መጺኩም ኣነ ኣምቢፋለ ገብረኩም፣ መጺኩም ኣብዚ ምሕረት ክትመሓሩ፣ ክትፍወሱ፣ ኩሉ ነገራትኩም ክመዓራረ፣ ብበረከት ድዩ ብጥዕና፣ ብጸጋ፣ ብኢኮኖሚ፣ ብኩሉ ኣብዚኣ እያ ደላ መጺኻ ፈውሲ ደሎ። የሕዋተይ ናብዚኣ መጺኹም ናብ ኣፖስቴል እስራኤል ዋላ ኣነ ክመርሓኩም እየ፣ ምሳይ ኮንታክት ትገብሩ ኣብዚ መጺኩም ትፍወሱ ይብለኩም የሕዋተይ። ጎይታ ይባርኩም።
እና ለሐዋርያው እስራኤል ዳንሳ የማስተላልፈው መልእክት ጸጋህን በጣም አከብራለሁ። እናም ደግሞ ተጠቅሜበታለሁ። ከጨጓራ ካንሰር ድኛለሁ፣ ከኪንታሮት ተፈውሻለሁ። ልጄንም እንደዛው እግዚአብሔር ታድጎልኛል። ሲገረዝ በትክክል አልተገረዘም ተብሎ ሲሸና በጣም ያለቅስ ነበር። እሱም እንደተስተካከለ ቃል አውጥቶለት ነበር እና ተፈውሷል። ስለዚህ እግዚአብሔር ከአንደበቱ ጋር ስላለ አሁንም እግዚአብሔር ጨምሮ ይስጠው እላለሁ። ድንቁ ኢየሱስ ድንቅ ያደርጋል።